አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተም ሰላም ሁኑ። አዲስ የሆናችሁ ደግሞ ለዚህ channel subscribe ያደረጋችሁ ቤተሰብ ሁኑ። እንደምታዩት መንገድ ላይ ነን። ጓደኛ ያለች ከጎኔ፣ እኔና ጓደኛዬ ሌላ የምንወዳት ጓደኛችን አለች። እሷን ለማየት እየሄድን ነው፣ ዚያራ ማለት ነው። ዛሬ ጅሙዓ ነው፣ ዚያራ እየሄድን ነው እና ሰላም ባያቸው ቤተሰቦቼ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። የሰሙ ቲዩብ ተከታታይ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን አልሐምዱሊላህ። ያው እንግዲህ እንደነገረቻችሁ ሰሙቲ ጓደኛችንን ለማየት እየሄድን ነው። ደስ ይላል ምሽቱ፣ ድባቡ፣ የመንገዱ ሁሉም ነገር ያምራል።
እንደውም ከቀን ማታ ላይ ነው የሚያምረኝ።
ኢማራት የሚያምረው በምሽት ነው ሲጀመር ማለት ነው። በቃ የሆነ
ደስ ይላል ነበረ።
No, ሁሉም ሰው ነው። አዎ በጣም እንደውም ከቀን ቀን ከምታይ more ማታ ላይ ያምራል። ማብራቱ ምኑ ምኑም ድምቅ ይላል እና ደስ ይላል።
Even በረንዳ ላይ ራሱ ከፍቼ ስወጣ ከጧቱ ማታ ላይ ነው የሚያምረው እና እንደምታዩት ፍክት ያለ ቦታ ነው።
አዎ ፍክት ያለ የሚያምር ቦታ ነው። እየሄድን ነው። ያው እንግዲህ እስከምንደርስ ግን ያው ዛሬ እንደ አንድ ሙስሊም እየተወያየን ነበርና ለምን በዚሁ አጋጣሚ ደስታችንን አንገልጽም ብለን አስበን ነው ማለት ነው። ምንድን ነው እሱ?
እሺ አዎ፣ አሁን ሀገራችን ላይ ዓለም አቀፍ የቁርአን ውድድር አለ። እንግዲህ ያው ሁሉም ኢትዮጵያዊ የሆነን ሁሉ ይመለከታል። ያኔ አሁን ኢትዮጵያዊ የሆነ ሰው ቢያሸንፍ የሚያስጠራው ሙስሊሞቹን ብቻ ሳይሆን ሙሉ ኢትዮጵያዊ ነው።
እና ያው እንደ የመጀመሪያ እንደ ሙስሊም እንኳን ደስ ያለን፣ ሁለተኛ ደግሞ እንደ ሀገር ማንኛውም ኢትዮጵያዊ ይህ ጉዳይ ያው ይመለከተዋል ማለት ነው። ደስ የሚል ውስጥን ትልቅ የሆነ እርካታ የሚሰጥ ነው። ማንም ያሸንፍ ማንም ደስ የሚለው ግን የሂጅራ አገር የሆነችዋ ኢትዮጵያ ምድር ላይ ይሄ ነገር በመደረጉ ደስ ብሎኛል። በነገራችን ላይ ሰሙዬ ይሄ ብቻ ሳይሆን የቁርአን ሂፍዝ ውድድር ብቻ ሳይሆን ያው እንደምናውቀው ሁላችንም የመጀመሪያው አዛን አድራጊ ቢላል ሀበሻዊ ቢላል እብኑ ረባ እሱ ያው የመጀመሪያ አዛን አድራጊ ነው እንደምታውቁት። በዛም መሰረት የመጀመሪያው በዓለም የመጀመሪያው የአዛን ውድድር የሚደረገው ኢትዮጵያ ውስጥ ነው።
ማሻአላህ። ከዚህ በፊት ተደርጎ አያውቅም።
ከዚህ በፊት የትኛውም ሀገር ላይ ተደርጎ አያውቅም። ስለዚህ የመጀመሪያው የአዛን ውድድር በኢትዮጵያ ይካሄዳል ማለት ነው። ይሄ ማለት ታሪካዊ ያደርገዋል። አመጣጡ ራሱ ታሪካዊ ያደርገዋል እና እኛ የነጃሺ የቢላል ሀገር እንደዚህ ህዝቦችን በመቀበል የምትታወቅ ሀገር ነው ያለችን እና እንግዶቻችን ራሱ ሲገቡ በጣም ደስተኞች ነበሩ እና እንደዚህ አይነት አቀባበል ከዚህ በፊት ታውቂያለሽ፣ ብዙ አፍሪካ ሀገሮችም ውድድር ተደርገዋል። በተለያዩ ቦታዎች የቁርአን ውድድር ሲደረግ እኛ ያው በቴሌቪዥን መስኮት ነው የምናየው ወይ በስልካችን ነው የምናየው። ከዛ ውጭ አገራችን ላይ መጥቶ አያውቅም እና እኔ እመኝ ነበር። የሚገርምሽ ብዙ ኢትዮጵያውያኖች ሄደው እዛ ሲያሸንፉ በጣም እኔ እንጃ ደስ ይለኝ ነበረ። እኛም ሀገር ቢኖር ብዬ አስባለሁ እና ጉዳዩ ማንም ያሸንፍ ማንም ሳይሆን ሁሉም ደስ የሚለው በላኢላሀ ኢለላህ መንገድ የተሳሰረ ሙስሊም ነው። የትኛውም ሀገር ያሸንፍ፣ ግን አገራችን ላይ እንደዚህ አይነት ታላቅ ውድድር በመዘጋጀቱ በዚህ አጋጣሚ ግን እንደው ምናልባት ይህን ቪዲዮአችንን ካያችሁ ባለሀብቶች ምናልባት የመግቢያ ዋጋው ከፍለው መግባት የማይችሉ ሊኖሩ ይችላሉ፣ አቅም የሌላቸው እሱን ስፖንሰር የሚያደርጋቸው ሰው ቢኖር አይደለ ደስ ይላል። እና እንደዚህ አይነት ነገር ያለው ለሌለው ተጋግዞ የሚገባበት ይህንን ደግሞ አንድነታችንን ህብረታችንን የምናሳይበትም ጭምር ነው። ኢትዮጵያ በታሪክ የተለያዩ ሃይማኖቶች ተከባብረው የሚኖሩባት ሀገር የተባለ በታሪክ ሲነገር ኑሯል በፊት ከነበረው አንጻር። ስለዚህ አሁን ደግሞ በተግባር ሲመጣ እንደዚህ አይነት ነገር ክርስቲያን እህት ወንድሞቻችንም ግዴታቸው ነው ብዬ አስባለሁ። ለምን ታሪኩ የሙስሊሙ ህብረተሰብ ብቻ ሳይሆን እንደ ሀገር የሚጻፍ ተብሎ የሚጻፍ ነው፣ ወይንም ሀበሻ ተብሎ የሚጻፍ ታሪክ ስለሆነ ታሪኩ የሁላችንም ታሪክ ነው።
እንደ ሀገር የሙሉ ኢትዮጵያ
ስለዚህ ሁላችንም የበኩላችንን ድርሻ መወጣት አለብን ማለት ነው።
በሰላም እንዲያልቅ ምኞታችን ነው። እና ለማንኛውም አሁን ከምንሄድበት ቦታ እየደረስን ነው። ስለዚህ አሁን ወርደን የምንገባበት ደቂቃ ስለደረሰ ከዚህ በኋላ ያለውን ነገር ደግሞ እዛ ውስጥ ያለውን እናሳያችኋለን እስከ መጨረሻው ድረስ አብራችሁን ቆዩ። ኢንሻአላህ በኋላ ደግሞ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ውድ ቤተሰቦቼ፣ እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። ሻይን ጠጣ፣ ሻይን ጠጣ።
እኛ እኮ ድምጽሽን በግድ ነው የምንሰማው። ወላሂ ላዚም አይሰማም።
ድምጽ አይሰማም? እኔ ግን እየጮኸ እየመሰለኝ
ነው። Subscribe የሚያደርጉሽ እኔ በግድ እሰማዋለሁ። እሺ ችግር የለውም። ሌሎቹሳ?
እሺ ድምጽሽ አይሰማም እያለች ግን ድምጼ ይሰማል። እንደውም እኔ እየጮኸባችሁ ምናምን እየመሰለኝ እየተሳቀቁኝ ወላሂ።
ውድ የሰሙት ቤተሰቦች፣ እኔ ግን በጣም ደብሮኛል የእውነት ማለት ነው። የምትለቃቸው ቪዲዮዎች ሰምዬ ቆንጆ ቆንጆ ነው፣ ግን ለምን አታዩላትም? ለምን like አታደርጉላትም? ለምን subscribe አታደርጉም? የምሬ ነው ወላሂ።
Like አድርጉ።
አዎ like አድርጉ፣ subscribe አድርጉላት፣ አበረታቷት።
subscribe
ሀዲ ቲዩብ ላይ በደንብ እንትን አላሉም ማለት ነው። እያስገባሽኝ ነው እንዴ? እሺ። እና ለማንኛውም ውድ የሰሚራ፣ እኔ ሰሚራ ማለት አልወድም እና ሰሙቲ ብል ነው የለመድኩት፣ እንደዛ ነው። አልችልበትም ሰሚራ ማለት። እና ሰሙቲን ዩቲዩብ channel subscribe፣ like፣ share አድርጉላት። ሰሙዬ በጣም ፈሪ ናት። ድምጿን ራሱ ለምን ከፍ አድርገሽ አታወሪም እያልኩ ነው። ብቃቱ አላት፣ ችሎታው አለሽ። ግን ችግርሽ ምንድን ነው? ድምጽሽን ለምን ዝቅ ታደርጊዋለሽ?
የሚጮህባቸው እየመሰለኝ
አይጮህም። ለምን እነሱም ካልተሰማቸው እንዴት ያያሉ?
እሺ አስተካክላለሁ።
መሰማት አለበት አይደለ? እና ቆንጆ ቆንጆ ቪዲዮዎች ትለቅላችኋለች። እየለቀቀችም ነው፣ የለቀቀችውንም እዩላት። ስለዚህ እናንተ አይዞሽ በርቺ ብላችሁ comment በጻፋችሁላት ቁጥር፣ ባበረታታችሁት ቁጥር እሷም እየተበረታታች ትሄዳለች። እና በዛ ላይ ደግሞ ጎበዝ ናት፣ ቪዲዮ አትወጣም።
አመሰግናለሁ።
ስለዚህ ቀጥይበት። እኔ ቪዲዮ ውጭ አይደለሽም፣ just ግን በቃ ጥሩ ነገር ስለምትሰሪ በደንብ ስሪ።
እሺ።
እሺ፣ አታሳፍሪኝ፣ እናንተም አታሳፍሩኝ።
አመሰግናለሁ። እሺ።
Like፣ share፣ subscribe አድርጉላት እና እኔና ስሙቲ አንድ ላይ ከተገናኘ ቪዲዮ እንሰራለን። በነገራችን ላይ ለምን በዚህ አጋጣሚ አንድ ገጠመኝ እንነግራቸው።
እሺ።
እኛ YouTuber ከሆነን አሁን ቅርብ ጊዜ ነው፣ ብዙ አልቆየንም። Just ግን እኔና ሰሙቲ አንድ ሱስ አለብን። ምንድን ነው ሱሳችን?
ፎቶ።
ፎቶ ብቻ ሳይሆን ምግብም ይቅረብ ምንም ይቅረብ፣ ዛሬ YouTuber እኛ ስልካችን ላይ ራሱ እኔ ቪዲዮ ዛሬ ስንት አመት፣ 5 አመት ምናምን የቀረጽኩት ቪዲዮ አለ ስልኬ ላይ። Like ደግሞ ዩቲዩብ ላይ እንደሚለቀቅ ሆኖ ነው የተቀረጸው። አዙረን ነው የምንቀርጸው ምናምን፣ የምግቡ የምንዝናናው ብቻ ጥሩ ነገር ካለ ቪዲዮ እንቀርጻለን። እና ዛሬ ላይ ሁኜ ሳስበው እንዴ YouTuber የመሆን አላማ ነበረን እንዴ?
የመሆን አላማ ነበረን?
የዛን የእውነት እንኳን አላማው ሊኖረኝ የዩቲዩብ idea ው ራሱ አይገባኝም ነበር። እውነት ለመናገር idea ው ምንድን ነው? እኔ እንደውም የሚመስለኝ እንደዚህ አይነት ሚዲያ ላይ የሚወጡ ሰዎች በጣም ታዋቂ የሆኑ ሰዎች ወይ ፊልም የሰሩ ወይንም በቃ እንደዚህ ያለ አይደል ትልቅ እውቅና ያላቸው ሰዎች የሚወጡ ነበር የሚመስለኝና ዛሬ ላይ ግን YouTuber ሁኜ ሳየው ይገርመኛል ያ ነገር ማለት ነው። እና የሁለታችንም ባህሪ ነው፣ የኔ ብቻ አይደለም። እንደውም ከኔ አንቺ more አይደለም።
ለእኔ እንደውም ዱአ አድርጉልኝ እንድቀነስ እንድል። ለዩቲዩብ ብቻ ሳይሆን ዩቲዩብ ባይኖረኝም በሄድኩበት ቦታ ፎቶ ከማንሳት ቪዲዮ ከመቀረጽ ወደኋላ አልልም።
ካላነሳች እንደውም እንትን ይላታል፣ ይደብራታል።
ይደብረኛል፣ የተዝናናው ሁሉ አይመስለኝም
ምናምን። እና እኔ እንደዛ አይደለሁም፣ እኔ እንደሱ አይደለሁም እውነታው ማለት ነው።
እንደኔ ባትሆንም ግን
አዎ እወዳለሁ፣ ግን ደግሞ ከተዝናናው ደግሞ አይደብረኝም።
ባትነሽም አይደብረኝም፣ እሺ ቀጣይ አላነሳሽም አላነሳሽም።
ባልነሳም አይደብረኝም።
ለምሳሌ ዛሬ
እሱ ችግር የለውም እንደራደራለን። መደራደሪያ ኮድ አለ፣ እንደራደራለን። እና ለማንኛውም subscribe አድርጓት። ቆንጆ ገጠመኝ አወራናቸው እና ደግሞ ልብስ እንደዚህ እዘዙኝ። እሺ አናግሯት በያቸው።
ልብስ ቦታ ነው ያለ ነው። የምትፈልጉት አባያ ካለ ድርኢ፣ የሌሊት ልብስም አለ፣ ሱሪ ምናምን ብዙ ነገር አለ እዚህ እና ያለውን ነገር ስትፈልጉ እሷን እዘዟት፣
እዘዙኝ። እኔን ስልክ ቁጥሬን ጠይቋት፣ ከስር ታስቀምጥላችኋለች። እኔም ዩቲዩብ ቻናል ላይ እንደዛ አስቀምጣለሁ ማለት ነው።
ያንን አባያ ወድጄዋለሁ፣ ግዙት። እሺ ይሄ እንትኑ እርሳስው አይ ቁጭ በይ እደርስበታለሁ።
ተነስቼ እጅ ላሳያቸው እንዴ? ላሳያቸው። ያኛው እርሳሴው ግዙት ነው ግዙልኝ፣
እርሳሴው በጣም ነው የሚያምረው። ግዙት ነው ያልኩት። ግዙት። እኔ ገዝቼዋለሁኝ።
በነገራችን ላይ ሌላ የምንወዳት ጓደኛችን አለች፣ ግን ድምጿ አይገባም እዚህ፣ ድምጿ silent ሆናለች።
እንደውም የሆነ አባባል አለ፣ ምንድን ነው? እኔ ፊት አይታይም፣ እሷ ደግሞ ከኔ የባሰች ድምጿም አይሰማም ፊቷም አይታይም።
እና ያው ግን እንወዳታለን በጣም፣ ራቢ ትባላለች። እና በቃ ስሟን ከነገርናቸው ይበቃል።
ራቢ እሷ ናት ከኔ የበለጠች አይናፋር ናት። እና የሻይ አፍልታለናለች፣ የሚበላ ማዘጋጅታለናለች። እሷ ስራ ቦታ ነው ያለ ነው። እንበላለን እንጠጣለን ማለት ነው። አብራችሁን ቆዩ።